WhatsApp ላይ block ስታደርጊ አሳይተሽኝ።
አላሳየውክም፣ ግን እውነት ነው።
ብዙ ነገሮች ተዘግተውብሻል።
ትክክል ነው።
የመጀመሪያው ስራ ተዘግቷል። ሁለተኛው የውጭ በር ተዘግቷል።
እውነት ነው።
አንቺን መርዳት የሚችሉ ሰዎች ራሱ ውጭ እያሉ የአንቺ process እና የአንቺ ነገር ግን ምን እንደሆነ አታውቂም። የሚይዝ መንፈስ አለ።
እውነት ነው።
እህት በይው፣ ወንድም በይው፣ ቤተሰብ በይው ዋጋ ከፍሎልሽ ግን አይሰጡሽም ቪዛ።
እውነት ነው።
አንቺ ተስፋ ቆርጠሽ ከዚህ የተነሳ እዛ ያሉ ቤተሰቦችን ራሱ ማናገር፣ communicate ማድረግ አቁመሻል።
እውነት ነው።
ስልክ ዘግተሻል። Block, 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 block አድርገሻል።
እውነት ነው። እግዚአብሔር ሰው።
WhatsApp ላይ block ስታደርጊ አሳይተሽኝ።
አላሳየውክም፣ ግን እውነት ነው።
አንደኛ block ያረግሻቸውን ስልካቸውን unblock, unblock አድርጊው ከዛሬ ከዚህ ከጉባኤ ሳትወጪ ማለት ነው።
እሺ።
በአራቱም አቅጣጫ በሮች ዝግትግትግትግት ብለው አየው።
አዎ፣
ብዙ ነገሮች ተዘግተውብሻል።
ትክክል ነው።
ከዚህ የተነሳ እየተጨነቅሽ ነው ያለሽው።
እውነት ነው።
የመጀመሪያው ስራ ተዘግቷል። ሁለተኛው የውጭ በር ተዘግቷል።
እውነት ነው።
ድፍንፍን ማለት አንቺን መርዳት የሚችሉ ሰዎች ራሱ ውጭ እያሉ የአንቺ process እና የአንቺ ነገር ግን ምን እንደሆነ አታውቂም። የሚይዝ መንፈስ አለ።
እውነት ነው።
ምንድን ነው እግዚአብሔር ሆይ ትያለሽ።
አዎ።
በቀብር እህት በይው፣ ወንድም በይው፣ ቤተሰብ በይው፣ የአንቺ family ውጭ ያለ ዋጋ ከፍሎልሽ ግን አይሰጡሽም ቪዛ።
እውነት ነው።
ይከለክሉሻል። Reject ይደረጋል ስምሽ፣ ግራ ይገባሻል። The same ባንቺ document ግን ብዙ ሰዎች ወደ ውጭ ሄደዋል። The same ባንቺ ፋይል፣ አንቺ በምትሞክሪው በምትጥሪው ፋይል።
አዎ፣ እውነት።
እግዚአብሔር እንደዚህ አለኝ፣ ከዚህ ቀን ጀምሮ በስምሽ ላይ የተዘራውን የጨለማ ኃይል መትቻለሁ።
አሜን።
ደጆችሽ ላይዘጉ ከፍቻለሁ።
አሜን።
ሰማይ ባንቺ ትይዩ ተከፍቷል።
አሜን።
እግዚአብሔር የጭንገፋን መንፈስ ሰብሬዋለሁ አለኝ።
አሜን።
አንቺ ተስፋ ቆርጠሽ ከዚህ የተነሳ እዛ ያሉ ቤተሰቦችን ራሱ ማናገር፣ communicate ማድረግ አቁመሻል።
እውነት ነው።
ስልክ ዘግተሻል። Block, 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 block አድርገሻቸው።
እውነት ነው። እግዚአብሔር ሰው።
ራዲና ዛታከ block, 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 block። ምን ያድርጉ እነሱ?
እውነት ነው።
ምን ያድርጉ? ለፉ፣ ዋጋ ከፈሉ። ጉዳዩ እነሱ ጋር አይደለም። ጉዳዩ ወረቀቱም ጋር አለ። ጉዳዩ መንፈሱ ጋር፣ spirit እንዳይመታል ያደርጋል። ዛሬ ገልብጬዋለሁ።
አሜን።
ወይኔ በኢየሱስም ተገልብጧል።
አሜን።
በኢየሱስም ተገልብጧል።
አሜን።
ባልጠበቅሽው አቅጣጫ አንደኛ block ያረግሻቸውን ስልካቸውን unblock, unblock አርጊው ከዛሬ ጀምሮ።
እሺ።
ከዛሬ ማለት ከዛሬ ከዚህ ከጉባኤ ሳትወጪ ማለት።
እሺ።
እንተ አንቺም ደግሞ እንትን የምትዩ ነገር አለ። በቃ ተራፋ ካኪ ምናምን የምትዩ ነገር አለ። ምን አረጉሽ? ምንም። መንፈስ ቅዱስ እንወድሃለን።
አሜን።
መንፈስ ቅዱስ እወድሃለሁ።
አሜን።
አንተ ታላቅ ነህ።
አሜን።
አንተ ቅዱስ ነህ።
አሜን።
አንተ ጻድቅ ነህ።
አሜን።
አንተ በሰዎች ተጠቅመህ የምትናገር።
አሜን።
አባባ አመሰግናለሁ።
አሜን።
ለአንቺ ጸልይልሽ ቪዛ ሲለቀቅልሽ አየው።
አሜን።
እስከዛ ግን ስራ ይሰጥሻል።
አሜን።
እግዚአብሔር በኃይል እንድትሰራ ያደርጋል።
አሜን።
ማለት እኔ እኮ እንደዚህ የምተነብየው በሁሉም አቅጣጫ በትምህርት በየው ስለተዘጋ ነው። በ visiting በየው ስለተዘጋ ነው። በቤተሰብ case በየው በሁሉም አቅጣጫ block ስለሆነብሽ ነው። እግዚአብሔር እንደዚህ ያለኝ ዛሬ ከፍቼዋለሁ።
አሜን።
መፈታት ሆነዋል።
አሜን።
ከአንቺ ጋር ሳራ ለምትባል ሴት እግዚአብሔር በረከትን ሲያደርጋ ያለው ቤታችሁ ላይ ተአምራት ሆነ።
አሜን። አሜን።
ጨለማ ሁሉ ተገፈፈ።
አሜን።
እኔ እግዚአብሔር አልተውኩሽም ይልሻል።
አሜን።
አልጣልኩሽም።
አሜን።
ኪዳኔ ከአንቺ ጋር ነው።
አሜን።
ሰላም ነኝ በይ እስቲ።
ሰላም ነኝ።
ድገሚና ሰላም ነኝ በይ።
ሰላም ነኝ።
ሰላም ነሽ በሏት።
አሜን።
You are blessed።
አሜን።
ኪዳኑን ጌታ ከአንቺ ጋር አደሰ።
አሜን።
ጌታን በዝማሬ ቅባት ታገለግዋለሽ።
አሜን።
አጨብጭቡ ለጌታ ክብር። ደስ ብሎሻል? እግዚአብሔር ያወራሽ ሁሉ ልክ ነው።
እውነት ነው።
WhatsApp ላይ block ስታደርጊ አሳይተሽኛል።
አዎ፣ አላሳየውክም፣ ግን እውነት ነው።
ክፈቺ እሺ።
እሺ።
WhatsApp ላይ block ስታደርጊ አሳይተሽኛል።
አላሳየውክም፣ ግን እውነት ነው።
ብዙ ነገሮች ተዘግተውብሻል።
ትክክል ነው።
የመጀመሪያው ስራ ተዘግቷል። ሁለተኛው የውጭ በር ተዘግቷል።
እውነት ነው።
አንቺን መርዳት የሚችሉ ሰዎች ራሱ ውጭ እያሉ የአንቺ process እና የአንቺ ነገር ግን ምን እንደሆነ አታውቂም። የሚይዝ መንፈስ አለ።
እውነት ነው።
እህት በይው፣ ወንድም በይው፣ ቤተሰብ በይው ዋጋ ከፍሎልሽ ግን አይሰጡሽም ቪዛ።
እውነት ነው።
አንቺ ተስፋ ቆርጠሽ ከዚህ የተነሳ እዛ ያሉ ቤተሰቦችን ራሱ ማናገር፣ communicate ማድረግ አቁመሻል።
እውነት ነው።
ስልክ ዘግተሻል። Block, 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 block አድርገሻል።
እውነት ነው። እግዚአብሔር ሰው።
WhatsApp ላይ block ስታደርጊ አሳይተሽኝ።
አላሳየውክም፣ ግን እውነት ነው።
አንደኛ block ያረግሻቸውን ስልካቸውን unblock, unblock አድርጊው ከዛሬ ከዚህ ከጉባኤ ሳትወጪ ማለት ነው።
እሺ።
አንድ ሰው።
በሕይወታችሁ ላይ መጥቶ ከዚህ በኋላ ሲላችሁ የውሳኔን፣ የተማጽኖን፣ የይቅርታን፣ የምህረትን ቃል ከእናንተ ጋር ሊያደርግ ነው። ያለፈውን ነገር ረስቶ አዲስ ነገር ሊጀምር እንደሆነ ይነግራችኋል። አጥፍቶ ከሆነ ከዚህ በኋላ አላጠፋም ይላል። ሳይጸልይልህ ቀርቶ ከሆነ ከዚህ በኋላ ጸልይልሃለሁ ይላል። ከዚህ በኋላ ማለት ከዚህ በፊት የነበሩትን ታሪኮች ላለማስታወስ ከዚህ በኋላ የሚደረጉ ድርጊቶችን የሚነገር ንግርት ነው። እግዚአብሔር ደግሞ ደስ የሚለው ባህሪ ከዚህ በኋላ ብሎ ከተናገረ በኋላ በሰዎች ሕይወት ላይ፣ በሀገር ሕይወት ላይ፣ በመንፈሳዊ ነገሮች ላይ ለውጥን ይዞላቸው ይመጣል። ለምሳሌ ለአብርሃም እንደዚህ አለው፣ ከዚህም በኋላ አለው፣ በፈራ ጊዜ ከዚህ በኋላ እኔ ላንተ ኤልሻዳይ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝ። ከዛ በፊት ምን ብሎ ነበረ? ፈርቶ ነበረ። የተስፋ ቃል ዘግይቶበት ነበረ። ከዚህ በኋላ አትፍራ፣ እኔ ለአንተ ጋሻ ነኝ። ዛሬ እግዚአብሔር እንደዚህ ይሆናል ይላችኋል። ከዚህ በፊት የሆነባችሁ ጉዳይ፣ ከዚህ በፊት ያጣችሁት ጉዳይ፣ ከዚህ በፊት የጨነገፈባችሁ ጉዳይ፣ ከዚህ በፊት ጸልያችሁ ያልተመለሰ ጉዳይ፣ ከዚህ በፊት አንኳኩታችሁ ያልተከፈተ ጉዳይ ከዚህ በኋላ ልተነብይ ነው። አሁን ከዚህ በኋላ በሕይወታችሁ ላይ አይሆንም።
እግዚአብሔር ሲባርክ ወደ ተሻለ ነገር ውስጥ ሲያስገባ ከዚህ በኋላ ብሎ ይናገራል። ሰው ራሱ ሲያስጠነቅቅ ከዚህ በኋላ አጠገቤ እንዳትደርስ ይላል። እግዚአብሔር ከዚህ በኋላ ካለ ሊያስጠነቅቅ አይደለም። ከዚህ በፊት የተናገረህን የተስፋ ቃል አካል አልብሶ እጅ ሊያስገባልን።
በልጅነት ያወራህን፣ ትልቅ ሆነ ያወራህን፣ ቅርብ ጊዜ ያወራህን፣ በእግዚአብሔር ሰዎች በነቢያቶች ያወራህን አካል ሊያለብስ ነው። አሜን በል።
ለዛ ነው በዘፍጥረት ምዕራፍ 21 ላይ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። ልጅ ከሰጠው በኋላ ነው ወደ ፈተና ውስጥ ደግሞ የገባው። ነብዩ እንደዚህ ነው ያለው፣ ሞት አስቸግሯችኋል፣ ጭንገፋ አስቸግሯችኋል፣ መከራ አስቸግሯችኋል። አዎ። ብላችሁ ብላችሁ አይሳካላችሁም። አዎ። ነገር ሊሆንላችሁ አልቻለም። አዎ። የሚጨነግፍ የሚያጨነግፍ መንፈስ አለ። አዎ። የተናገረው እንዲህ ነው፣ ይሄንን ውሃ ፈውሼዋለሁ ካለ በኋላ
ከዚህ በኋላ አለ ላዲካ ታፓያ፣ ዛሬ ቀይ መስመር ይሰመራል። በጉዳዮቻችን ላይ ቀይ መስመር ይሰመራል። በነገሮቻችን ላይ ቀይ መስመር ይሰመራል። እንደ ከዚህ በፊቱ በሕይወታችሁ ላይ አይሆንም። እንደ ከዚህ በፊቱ በእናንተ ሕይወት ላይ አይሆንም። እግዚአብሔር እንደዚህ ይላችኋል፣ ከዚህ በኋላ ታምራት ይሆናል። ከዚህ በኋላ የተስፋ ቃል ይፈጸማል። ከዚህ በኋላ አዲስ ነገር ይሆናል።
ዛሬ ጸልያለሁ። አራት ኤምባሲ ገብታችሁ ተከልክላችኋል። ከዚህ በኋላ አትከለከሉ።
ልጅ መውለድ ፈልጋችሁ ብዙ ጊዜ እምቢ ብሏችኋል። ከዚህ በኋላ አይሆንም። ማገልገል ፈልጋችሁ ጨንግፎባችኋል። ከዚህ በኋላ አይሆንም። ቢዝነስ መስራት ፈልጋችሁ ብዙ ጊዜ ጨንግፏል። ከዚህ በኋላ አይሆንም። ከዚህ በኋላ ይላችኋል ጌታ፣ ከዚህ በፊት የሆነባችሁ ጉዳይ አይሆንም። ከዚህ በፊት ያጋጠማችሁ አያጋጥማችሁ። ከዚህ በፊት የመታችሁ እንቅፋት ደግሞ አይመታችሁ።
ዮሴፍ ለንግስና እንደቸኮለ ዮሴፍንም አስቸኮሉት እንደሚል
ድጋሚ ወደ እስር ቤት እንዳልመጣ፣ ድጋሚ ለባሪያ ንግድ እንዳልተሸጠ፣ ድጋሚ እንዳልተራበ፣ ድጋሚ ወደዛ እንዳልመለሱት፣ አንዴ ወጣ፣ አንዴ ነገሰ፣ አንዴ ሄደ፣ አንዴ ታላቅ ሰው ሆነ። ከዚህ በኋላ አንዴ ትወጣለህ፣ ትቀጥላለህ። ከዚህ በኋላ አንዴ ይሳካላል፣ ይሳካላል። ከዚህ በኋላ አንዴ ይመታል፣ ይመታል።